ዛሬ ብሩኬ እንግዲህ ሀይሚን ችግርሽ ምንድን ነው? ለምንድን ነው የማትነግሪኝ? ትናንትናስ እንደዛ ያለቀሽበት ምክንያት ምንድን ነው? በምን ምክንያት ነው? ስለዚህ እኔ ማወቅ አለብኝ። ለምንድን ነው የማትነግሪኝ ብሏል ማለት ነው። እንዲሁም ደግሞ እወድሻለሁኝ፣ ራስሽን ኩኝልኝ። እኔ የሄድኩት ራሴን ለማግኘት ብዬ ነው ለመዝናናት። ግን ትናንትና በሰራሽው ቪዲዮ ባየሁት ቪዲዮ በጣም አዝኛለሁኝ እያለ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዙ ይበልኝ። እንደምን ውላችሁ እንደምን አምሽታችሁ ሁላችሁም በየሰዓታችሁ አቆጣጠር እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ ዛሬ ብሩኬ ዱባይ ነው ማለት ነው። ብዙዎቻችን ቱርክ ነው እያልን ነበረ። እንግዲህ ዱባይ በሰላም ገብቻለሁኝ ብሏል ማለት ነው። በሰላም መግባቱን አይተናል። በየቲክቶኩ ምናምን በኢንስታግራም ምናምን ለቆ ነበረ በጊዜ። እንግዲህ ዛሬ እውነት በጣም አዝኖ እንዲሁም ደግሞ ሀይሚን ለማጥናናት ነገር በቃ አለ የለ በቃ የሆነ ልቡም ተሰብሯል። ምክንያቱም ትናንትና የተሰራው ቪዲዮ አይታችኋል። ሀይሚ በጣም አሁን ድረስ እስካሁን ድረስ ምንም ነገር ስለ ሀይሚ ማንም እንትን ያለ ሰው የለም ማለት ነው። እና እንደዛ ልቧ ተሰብሮ እንደዛ ያለቀሰችው እንደዛ የሆነችበት ምክንያት በቃ ሊጸጥጣት የቻለው ምክንያት ብቻ አልገባንም። ሁላችንም ብዙዎቻችን ያልሆነ comment ኦች ያልሆኑ ነገሮች እየሰጠን እንገኛለን። እንዲሁም እሱ ደግሞ ዛሬ እንግዲህ ትናንትና በለቀቀችው ቪዲዮ በዛ ቪዲዮ አይቼ በጣም ልቤ ተሰብሯል። የሆንሽው ነገር ምንድን ነው? በቃ እኔን እኮ አልነገርሽኝም። ምንድን ነው ያሰብሽው? በቃ አንቺ ሆነሽ አልፈልግህም ያልሽኝ እኮ እኔ በጣም ነው የምወድሽ፣ ትልቅ ቦታ አለኝ፣ ትልቅ ክብር አለኝ ላንቺ እና ለምንድን ነው እንደዚህ ለምንስ መዋሸት አስፈለገ እያለ ነው ማለት ነው ብሩኬ። እንግዲህ እነሱ እውነት ለመናገር ማለት ተጣልተው አይጣሉም፣ ይገናኛሉ። በሚገናኙበት ሰዓት ምክንያቱም ግን ሀይሚ ግን የሆነ ነገር ያው በውስጧ እንዳለ ነው። ማንኛቸውም ሁሉም ጓደኞቻቸውም እንግዲህ እየወጡ ስለ እነሱ እየተናገሩ ነው። እንግዲህ ዛሬ ኤፍሬምና ሚኪም ወጥተው ተናግረዋል ማለት ነው። ምክንያቱም ለማለያየት እኛ ፈልገን አይደለም፣ ራሱን ማግኘት አለበት። ቤት ውስጥ በጣም ከባድ ጊዜ ነበር የሚያሳልፈው እና ስለዚህ እንደዚህ አይነት ነገሮችን ደግሞ እኛ አንፈልግም፣ ለዛ ነው እንዲሄድ ያደረግኩት ብሏል ሚኪ ማለት ነው። እና ስለዚህ ሁላችንም የማናውቀውን ነገር ብዙዎቻችን እያወራን ነው። እማን በቃ ማን ያኔ እነሱ ያላረጉትን ነገር በቃ ብዙ ነገር እያልን ነው። ምክንያቱም እነሱ እዚህ ጋር የሚያመጡት ቪዲዮ ትንሽ ደቂቃ ነው ሰርተው፣ በውስጥ ግን ምን እንደሚፈጠር እኛ ሁላችንም አናቅም አይደል እንዴ? የራሳችንን ህይወት አሁን ምን እናውቃለን? የምንውልበት እናውቃለን? አናቅም። ምክንያቱም የምናመጣት 5 ደቂቃ፣ 10 ደቂቃ፣ 20 ደቂቃ ምናምን ቪዲዮ ናትና እና ስለዚህ እነሱም ውስጣቸው ያለውን ነገር እንግዲህ እነሱ ናቸው የሚያውቁት ማለት ነው። እንግዲህ ሀይሚ ደግሞ እስካሁን ድረስ ምንም ነገር ያወጣችው ነገር የተናገረችው ነገር የለም። እንግዲህ የተናገረችው ነገር ቢኖር ቢወጣላት ጥሩ ነበረ። ምክንያቱም ቀስ ብላ ለብሩኬ ነግራው ቢሆን ነገሮችን አስተካክላ ቢሆን የሚሆኑ ነገሮች ማለት የማይፈታ ነገር የለም አይደል? ሰው ሆኖ ይፈታል ነገር እኮ። ስለዚህ እሷ ደግሞ አብዛኛውን ደግሞ ብሩኬ ምንድን ነው ስለደበቀችው ነው። በቃ ብዙ ነገሮችን ብዬሽ ብዙ ነገሮችን ተነጋግረን ይሄን ያህል ጊዜ እንግዲህ አመት ሊሆነን ነው፣ እንዴት እንደደበቅሽኝ ይሄ ነገር እንዴት ነው ነው ያለው። እንዲሁም ደግሞ በቃ እኔ ሁለት ሆኖ መኖር አይቻልም እና እንግዲህ ያው ያመጣሽውም ሊሆንሽ ለአንቺ የሚጠቅምሽ ሆኖ ሊሆን ይችላል እና ስለዚህ እኔ ሰላም እንዲኮኝልኝ ነው የምፈልገው፣ እንዲታለቅሽ አልፈልግም። ራስሽን እንዲኮኝልኝ ነው የምፈልገው እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። አሁንም ቢሆን ያሉትን ነገሮች እንዲነግርኝ እፈልጋለሁ እያለ ነው ማለት ነው ብሩኬ። እንግዲህ ያሉትን ነገሮች ደግሞ እሷ ብታብራራና ብትነግረው ቀስ ብላ ያለውን ነገር ቢፈቱ ደስ ይላል ሁላችንም። ምክንያቱም የምንፈልገው የእነሱን ደስታ የምፈልጓላችሁ እንዲሁም ደግሞ የእነሱን ደግሞ መለያየት ታሁን በፊትም ብያለሁ የምትፈልጉ ልጆች አላችሁ ማለት እኔ እንጃ ለሰው ክፉ ነገር የምታስቡ ልጆች ግን እኔ እንጃ በጣም በጣም ነው የምገርሙት። እኔ ጋር ደግሞ እዚህ ጋር ማለት ነው እየገባችሁ ማለት ነው ያልሆነ ነገር አትበሉ። እውነት በቃ ካልፈለጋችሁ ካልወደዳችሁት በቃ ላሽ ማለት ትችላላችሁ ማለት ነው። እና ስለዚህ በቃ ለሰው የምትሰጡት ነገር በቃ ልብ የሚሰብር ነገር በቃ ራሳችሁ እናንተው ታጋቧችኋላችሁ፣ እናንተው ታለያያላችሁ። በቃ እንደዚህ አይነት ነገር ነው የአሁን ሰዓት ማለት ነው። እና እንደዚህ አይነት ነገር በጣም አስፈላጊ አይደለም ለሰው ልጅ ማለት ነው። ለሰው ልጅ በቃ ሰላም፣ ጤና እንዲሁም ደግሞ እነኛ ሰዎች ደግሞ እግብ እንዲደርሱ ለማድረግ መሞከር አለብን።
ምክንያቱም አንድ ነገር ከነሱ አሁን እነሱ ተለያዩና እኛ ደግሞ ምንም የምናገኘው ነገር የለም። እነሱ ተጋቡና ደግሞ ምንም የሚገኘው ነገር የለም ማለት። ስለዚህ የሰው ደስታ ሁሉም ነገር ያስደስታል። አንድ ሰው ደስ ባለው ያኛውን ሰው ይደሰታል። ለዛ ለሰው ሊተርፍ ይችላል፣ አይታወቅም አይደል እንዴ? እና ስለዚህ እነሱ መሆን አይቀራሩም። ለማንኛውም ያው እንግዲህ ብሩኬ ደግሞ ዘና እያለ ነው። በነገራችን ላይ ዱባይ ላይ መጥቶ ዱባይ ደግሞ የምታቋና ዘና ታደርጋለች። በጣም ደስ የምትልናት። አሁን ደግሞ ብርድ ስለሆነ በጣም ደስ ይላል አየሩ። ወጣ ብላችሁ ዱባይ ላይ ያላችሁ ካላችሁ ወጣ እያላችሁ የምታው ከሆነ በጣም ነው ደስ የሚለው አየሩ። አሁን ብርዱ በጣም ብርድ የሚባል አይደለም፣ ሙቀትም አይደለም። በቃ ተመጣጣኝ አየሩ በጣም ደስ ይላል። እውነት ለመናገር አሁን ዋና ላይ ምናምን በተለይ ንፋሳማ ምናምን ነው፣ በጣም ደስ ይላል እውነት ለመናገር ማለት ነው። እና ስለዚህ ዘና እያለ ነው የሚገኘው ማለት ነው። ብሩኬ እንግዲህ ከእሷ ጋር ቢሆን ነበር ደስ የሚለው፣ እሷን ይዤ መጥቼ ቢሆን ብሏል። እውነት ለመናገር ማለት ነው። ከእሷ ጋር ነው ልንመጣ የሚያሰብ ነው የነበረው እዚህ ቦታ ላይ። እና እንግዲህ ያው ታይሆን ቀረ፣ ፈጣሪ ሲለው ነው ሁሉም ነገር የሚሆነው እያለ ነው ማለት ነው። እና እንግዲህ ሁላችሁንም እወዳችኋለሁኝ ብሏል። ሁላችሁም ደግሞ like፣ share፣ subscribe አድርጉ እኔንም ማለት ነው። ተተመቻችሁ ቪዲዮን ደግሞ አስተያየት ስጡበት ማለት ነው። ሁላችሁንም እወዳችኋለሁ ቤተሰቦቼ፣ የኔ ውድ እህቶች ወንድሞቼ፣ የምትከታተሉ ሁላ በጣም አመሰግናለሁኝ። እና ቤተሰብ እንግዲህ ይህን ነገር ዛሬ አስተያየት ሰጥቷል ማለት ነው። እሱም እንግዲህ ሀይሚዬ ደግሞ ትናንትና ተለቀቀ ያ ቪዲዮ፣ ከዛ ውጭ ያያ ሰው የለም ማለት ነው። ምክንያቱም ሚዲያ ላይ ምንም ነገር ኢንስታግራሟም ቲክቶኳም ምንም ላይ እየለቀቀችው ነገር የለም ማለት ነው እስካሁን ድረስ። እና እንግዲህ ፈጣሪ አላህ ያግዛት፣ ሌላ ምንም አንላት። እንግዲህ ብርታቱን ይስጣት። በነገራችን ላይ እንግዲህ ራሷ ያለችው ነው፣ እኛ prank ነው እያልን እየጠበቅን ነበር የነበረው፣ ግን እውነት ሆኗል።